ኮሜዲያን እሸቱ መለሰ። ቀጥታ ይህንን ቪዲዮ ለእሱ ትልኩልኛላችሁ።
በመሱድ እሸቱ ተጠቅሞበታል እያሉ ነው። በጣም ብዙ ሰው
ህፃናት ጉልበት እየበዘበዘ ነው የሚል ነገር ወቀሳ እየቀረበበት ይገኛል። ሱድ እንደተጎዳ ይኸው ራሱ ከእናቱ ጋር ወጥቶ እየተናገረ ይገኛል። Hey ፋፍ ይላል። በጣም ከባድ እኮ ነው። ያው ቀይራለች እንግዲህ ዋንትያ። ለሳቅ ለጨዋታ ለመማር ከመጡ ወደ አሽሩካ ቻናል ገብተው ይቀውጡ የምላችሁ የእናንተው አሽሩካ ነኝ። እንዴት ናችሁልኝ ውድ የዩቲዩብ ቤተሰቦቼ? እግዚአብሔር ይመስገን እኔ ሰላም ነኝ። ባላችሁበት መልካም ደስ የሚል ነገር ሁሉ እንዲሆንላችሁ እመኝላችኋለሁ። አርብ ነው፣ ፈታ ፈታ ዘና የምንልበት ቀን ነው። እንዴት ነው እናንተ ጋር ሳምንቱ እንዴት ነበረ? እኔ ጋር ያው ብርድ ከመሆኑ ውጭ ያው ብርድ ያለብኝ አልመስልም እንጂ ትንሽ ቀዝቀዝ ያለ ሁኔታ ላይ እንገኛለን። በጊዜ ይጨልማል በኢትዮጵያ ከቀኑ 9 ሰዓት አይነት ነገር ላይ ማለት ነው፣ ጨለምለም ይላል። እኛ ግን እጅ አንሰጥም አለን ብለናል። እንደተለመደው ቪዲዮ like እያደረጋችሁ ፈታ ዘና እንድትሉ ጋብዛችኋለሁ። አሽሩካይ ምርጦች ምርጫ ይቀጥላል። አቦ Hey ፋፍ ይላል።
ለብሰናል፣ አጊጠናል፣ ፏ ብለን አምሮብናል፣ አይተናል፣ ለይተናል።
ፋፍ ይላል። እንግዲህ ለብሰናል፣ ዘንጠናል ምናምን ተጀመረ። እሺ።
እሷን ብለን ወስነናል፣ ወጥተናል፣ ታጅበናል፣ ዘመድ አዝማድ ሸኝቶናል። ጉዞ ላይ ነን ልንወስዳት ነው፣ መቆም የለም መገስገስ ነው።
ፏ የሚል ነገር ለቅላችኋለሁ እያለ ነው። ፋፍ እንጠብቃለን። የመቼ ያራድዬ ልጅ እንደዚህ ነው እንግዲህ ሳምንቱ ቀውጢ ሆኗል።
አምሮብናል፣ አይተናል፣ ለይተናል፣ እሷን ብለን ወስነናል፣ ወጥተናል፣ ታጅ
አባት ስብ አሁን ይወት ኧረ አባት ሰብ ሰብ አሃ ብቻ ባርገናል። አባትና ልጅ ሚጡዬ እድግ እድግ። አዎ አሁን ላይ በቃ መሯል። ወላጅ ልጁን በደንብ እያሳየ ነው ባህልን። አሃ አሲ ሰብ ኧረ እንዴ ተመልክቱልኝ እዚህ ጋር አቤት ኧረ ትችላላችሁ፣ ትችላላችሁ። ከአሰልጣኙ ነው ብለናል። ይመቻችሁ ሚጡዬን፣ በጣም በጣም ትችያለሽ። ጎበዝ ጎበዝ። እሺ።
ከየት ነሽ አትበሉኝ፣ ይናገራል መልኬ።
እውነት ነው።
ከየት ነሽ አትበሉኝ፣ ይናገራል መልኬ። ከየት ነሽ አትበሉኝ፣ ከሐመር ነው ደሜ።
እሰይ።
ከየት ነሽ አትበሉኝ፣ ከምባታ ነው ደሜ።
እሰይ።
ከየት ነሽ አትበሉኝ፣ ጋምቤላ ነው ደሜ።
ይመችሽ።
ከየት ነሽ አትበሉኝ፣ ከሐመር ነው ደሜ።
ኧረ አየየየ
ከየት ነሽ?
ይመችሽ አቦ። እነዚህ ፈታ ካላል ስራ ቦታ ትላለ። ይመቻችሁ አቦ። ታደግ ህፃን ያቤጽን እንታደግ። በኩላሊት ህመም እየተሰቃየ የሚገኘው ህፃን ያቤጽ ሰለሞን ድጋፋችንን ይሻል። ጥሪውን እንመልከት።
ሰላም፣ እንዴት ናችሁ? ስሜ ያቤጽ ሰለሞን ነው። እድሜ 14 ሲሆን ዛሬ የመጣሁት ስለ በሽታዬ ልነግራችሁ ነው። የታመምኩት በሽታ የኩላሊት በሽታ ሲሆን የመጨረሻ ደረጃ ላይ ደርሻለሁ። በመሆኑ እዚህ ሀገር መታከም ስላልቻልኩ ዶክተሮች ወደ ውጭ ሀገር ሄዶ እንዲታከም ተብሏል። እኔን መርዳት የምትፈልጉ ወገኖቼ ከልብ እያመሰገንኩ የባንክ ቁጥሩን ልንገራችሁ። 10057 16 41 43፣ ሰለሞን አለማየሁ።
ህፃን ያቤጽ በአንድ ኩላሊት ተወልዶ አንደኛውም የቀረው ኩላሊትም ችግር እንዳለበት ተነግሮት አስቸጋሪ ሁኔታ ውስጥ ነው እንግዲህ የሚገኘው። ከወንድሙ ኩላሊት ተወስዶ ሕክምና ሊደረግለት ቢፈለግም ያው ሀገር ውስጥ ሕክምናው አልተቻለም። ወደ ውጭ ሄዶ መታከም አለበት። ስለዚህ በምትችሉት መንገድ ድጋፍ እንድታደርጉለት በእግዚአብሔር ስም ስልጠይቃለሁ። ከስር በሚታየው የአባቱ አካውንት ሰለሞን አለማየሁ ንግድ ባንክ ቁጥር 10057 16 41 43 ላይ የተቻላችሁን ድጋፍ እንድታደርጉለት በእግዚአብሔር ስም እጠይቃለሁ። አይዞህ ህፃን ያቤጽ፣ እግዚአብሔር ይማርህ። ቤተሰቦችም አይዟችሁ በርቱ እላለሁ። ኮሜዲያን እሸቱ መለሰ ቀጥታ ይህንን ቪዲዮ ለእሱ ትልኩልኝ ያላችሁ ምን አይነት ነገር ነው እየሰራ ያለው? በቃ ዝነኛ ነኝ፣ ዩቲዩብ ላይም በቃ 3 ሚሊዮን subscriber ልሞላ ነው፣ ኢትዮጵያ record ሁሉ ተቆጣጥሬያለሁ ምናምን እምቡር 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 ትላለህ። በቃ እንዴት ነው ነገሩ እንዴ? አንዳንድ ሰው በቃ ያ ወጣ ወጣ ስትሉት እንደ ሸምቦቆ ተንከባለለ እንደ ሙቀጫ ህፃናት ጉልበት እየበዘበዘ ነው የሚል ነገር ወቀሳ እየቀረበበት ይገኛል። ያው ቻናሉ ላይ ያቀረበ በነፃ በዘን ብሎ እየለቀቃቸው ነው ህፃናቱን። ይሄ ደግሞ ምሳሌ ህፃን መንሱድ ነው እየተባለ ነው። ወቀሳውንም እነሱ ምላሽ ሰጥተውበታል። እንመልከተው። ዛሬ እሼ ትቀጠቀጣለህ በደንብ እንዴ። እና ነው እኔ አሽሩካ የምፈራው ሰው የለም ከፈጣሪ በቀር። እውነትን ይዤ እፋለማለሁ። እስቲ አንድ በአንድ መረጃ ይቀርብላችኋል፣ ተመልከቱት። እናንተም ሀሳባችሁን comment፣ like እያረጋችሁ እንቀጥል። አቦ እሸቱ መለሰ እስካሁን ከለቀቀው ዶንኪ ቲዩብ ላይ ከለቀቀው 10 top 10 ከሚባሉት ውስጥ ምርጥ 10 የሚባሉትን መንሱር እሱ ነው የተቆጣጠረው። አንደኛ ብንመለከት፣ ሶስተኛ ላይ ብንመለከት፣ ስድስተኛ ላይ ብንመለከት መንሱድ ነው ያለው። በአጠቃላይ በመንሱድ ብቻ እሸቱ ከ20 ሚሊዮን በላይ ምልከታዎችን አግኝቷል። አንደኛ ቁጥር ላይ የተቀመጠው እሸቱ እስካሁን የለቀቀው ቪዲዮ 8.2 ሚሊዮን record የሰበረበት ይሄ ነው። እንግዲህ እሺ ይሄ ሁሉ ነገር እየታየ እንዴት መንሱድን ላሽ ይለዋል ነው? እንዴት ዝም ብሎ ያልፈዋል? ይሄ በጣም አሳፋሪ ጉዳይ ነው። እየተጠቀመበት ነው የሚለውን እንግዲህ ህዝቡ እየተናገረ ያለው ይሄ ነው። እኔ ደግሞ ያው በመረጃ አስደገፍኩላችሁ ማለት ነው። እሸቱ መለሰ ምን ሆነ ነው ጥያቄያችን። መንሱድ እንደተጎዳ ያው ራሱ ከእናቱ ጋር ወጥቶ እየተናገረ ይገኛል። ምን አይነት ጉድ እንደሰራቸው እሸቱ ራሳቸው ከራሳቸው አንደበት መስማቱ አይቀልም። ምን አስቸኮለን? እስቲ መሱድ interview ማድረግ ጀምሯል። ደግሞ እንመልከተው። ኧረ እሳት የሆነ ልጅ።
በጣም ብዙ ሰዎችን እያነጋገረ ያለ ሲሆን በጣም ብዙ ሰው በመሱድ እሸቱ ተጠቅሞበታል እያሉ በጣም ብዙ ሰው የሚያስበው በጣም ትልቅ ቤት ውስጥ እንደምንኖር አድርጎ ነው።
እኛም ስፖንሰር ፈጥሮልናል። ባዷችንን አልለቀቀንም። ስፖንሰር እያደረገልን ለአንድ ወር ያክል አስቀምጦን ተሸክሞን እና ብዙ ነገር መስዋዕት ከፍሎ ነው እዚህ ደረጃ የበቃ ነው። እና ሁሉም ነገር በአላህ ነው ደረጃ ነው ይሄ ሁሉም የሆነው እና እሱ ተወቃሽ መሆን አይችልም። እና በቃ እሸቱን ተወቃሽ ባታረጉ ጥሩ ነው።
አዎ ህዝቤማ መስሎሻል። ከተፋ እሸቱን ከተፋ ላይ የምንገባ እንደዚህ ነው ያሉት። እንግዲህ እነ መንሱድ ዩቲዩብ ላይ ተከስተዋል። አዲስ ቻናል ከፍተዋል። በነገራችን ላይ ዩቲዩብ ቻናላቸው ስሙ መሱድ ቲዩብ ይላል። አሁን ይህን ቪዲዮ በምሰራበት ሰዓት 7.5 7,000 ምናምን subscriber ነው ያላቸው። Link ኡን ከስር አስቀምጥላችኋለሁ። እናንተም እየገባችሁ subscribe አድርጓቸው እና አበረታታቸው፣ በርቱ እንበላቸው። መሱድ ይርጋ ጨፌ የቡና ከተማ ነች። ያው እንግዲህ ይርጋ ጨፌ በቡናዋ ትታወቃለች። መሱድም ደግሞ ሲነሳ ያው ይርጋ ጨፌ ትነሳለች። አለን ብቻ ይርጋ ጨፌ ደስ የምትል ከተማ ነች። ቡናዋም ደግሞ የጣፈጠ፣ ህዝቡም መልካም፣ በብዙ ነገር ተባብሮ የሚኖር በቃ ደስ የምትል አካባቢ ነች እና ያንን ደግሞ መሱድ ላይ የምንመለከታቸውን ነገሮች አሉ። መሱድ በርቱልን፣ የመቻችሁ እንላለን። ጨፌዎች እንዴት ናችሁ እንላለን። በዚህ አጋጣሚ ኮሜዲያን እሸቱ መለሰ በርካታ መልካም ነገሮችን በመስራት ላይ ይገኛል። በርካታ ወጣቶችንም በማሰልጠን በማስተማር እንደዚሁ ደግሞ በበጎ ስራዎች ብዙ ሰዎችን ድጋፍ በማሰባሰብ በኢትዮጵያ ውስጥ በዩቲዩብ ላይ ተሰብስቦ ማያቅ ገንዘብ በመሰብሰብ ለበጎ ስራ ለመቄዶንያ ለበርካታ በርካታ ስራዎችን በእውነቱ የሰራ ወንድማችን ነው። እግዚአብሔር ይስጠልን። ለምትሰራው መልካም ነገር ሁሉ ለሰራው ሁሉ እናመሰግናለን። ከነ ቤተሰብ እንግዲህ እግዚአብሔር ይባርክህ ማለት ፈልጋለሁ። Thank you። ለብዙዎቻችን አራያ የሆነ ነገር ዩቲዩብ ላይም እየሰራ ስለሆነ ከልብ አመሰግናለሁ በበኩሌ እና በዚህ መልኩ እነሱም አመስግነውታል። ያው ከላይ ከላይ ሲታይ ምንድነው መንሱድ ብዙ ገንዘብ ያገኛል። ስለዚህ ህይወቱም የሆነ ፎቅ ሰርቶ የተንደላቀቀ ህይወት እየኖረ ነው ምናምን መስሎ ነው የሚታየው። እንግዲህ social media ላይ እንደዚህ famous ስትሆን ብዙ ሰው ብዙ ነገር ከጀርባ ሊጠብቅ ይችላል እና ያው ቀላል ገንዘብ አይደለም እሸቱን በዛ በኩል ያገኘው በዩቲዩብ ላይ ምናምን በተለያየ መንገድ። ግን እንዴት ነው ራሳቸው ተናግረዋል። እንግዲህ ገንዘቡን የሰጣቸውን ነገር ያገኙትን ነገር ተናግረዋል። ከዛ ባሻገር ደግሞ በነፃ ያው ፈምሰውበታል። ከፍለው አይደለም ለእሺ እንዲያውም ተከፍሏቸው ነው የፈመሱበት። So ትልቅ ስራ ነው። በእርግጥ የምንጠብቀው ነገር አለ እንደ ሰው፣ ያው failure፣ management failure እዛ ጋር ያለ ይመስለኛል personally። So ግን አሁን እስቲ በምንችለው ነገር subscribe እያደረገን በርቱ ማለት ነው። እንግዲህ መበረታታቱ የተሻለ ይመስለኛል። እሺ ዛሬ ልንቀጠቅጥ ነበረ፣ ለትንሽ ለትንሽ አምልጠሃል። ለወደፊቱም ይጠብቅ ከኛ ምላስ ነው ምልህ። አዎ ይሄ ነው እንግዲህ የተወራው ነገር። እንደዚሁ እነ መንሱድም ተጠቅመናል ነው እያሉ ያሉት። እንግዲህ ከብረት ዝገት ከሰው ስህተት አይጠፋምና ያሉ ስህተቶችን ደግሞ እሺ እንደምታርማቸው ተስፋ በማድረግ እንቀጥላለን። እንግዲህ አቤት አቤት ምን ይለው ነው ምናምን ክፋት ነገር ለመስማት የመጣችው no, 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 today ብለናል። ከጎጃም አዘነ ወደ ጎጃም አበበ ተሸጋግረናል እየተባለ ነው።
Of course ጎጃም አዘነ ወደ ጎጃም አበበ ተቀይሯል። ምክንያቱም ጎጃም በታሪኩ አብቦ እንጂ አዝኖ አያውቅም።
ነው። በጣም በሚገርም ሁኔታ ፎጤ እየተባለ ሲሰደብ የነበረው ትውልድ generation ኑ በሚገርም መልኩ አዎ ፎጣዬ ነው ብሎ በዚህ መልኩ እያሰማመረ እየለበሰው ይገኛል። ፎጣችን ልዩ style ኣችን ሆኗል። በዚህ መልኩ እየደመቅንበት እንገኛለን ተብሏል። ገራሚ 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 ሆኗል ፎጣ። አረ ለእኛም ይላክልን ነው የምንለው።
ባይዳር እንኮ ኢሎሜ ከወሎ ልጅ ከጋሜ የለኝ የሚለኝ ማነው ብባልም አላምንም።
እስቲ።
ከአባይ ዳር እንኮይ ሎሜ።
አሀ ይሄ ነው በቃ እንደዚህ ወሰዳት አፋፈሳት። ባህሏን ደግሞ እየተማረ ነው። እንዴት ነው ነገሩ? እስክስታውን ምኑን በቃ ነጮች አልተቻሉም። የሌላ ሀገር ዜጋ ጋር የተጋቡ አበሻ ሴቶችም ነገር እያስተማሩ ያው ምናምን እየተባለ እሺ፣ ምርጥዬ ጥንዶች ሌሎች
አይጣልም።
የለውም እኮ አልቋል።
እንደዚህ እንደዚህ።
ይሄም የለውም።
እንደዚህ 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 እንደዚህ።
ኧረ ድስቱን ጭራሽ እንደዚህ አንኳኩቶ።
እንደዚህ።
Wow.
ፍርፍር።
ቻቻቻቻቻ ፍርፍር እየሰራላት ይገኛል ትላለ እንግዲህ። አቤት አቤት አቤት! ጉርሻን አላስለመድሽውም። እሱን አስተምሪው ለቀጣይ። አዎ እንደዚህ ነው እንግዲህ። የአበሻ ወንድ ቢሆን ኖሮ በጅራፍ ነው ከ kitchen የምታባረሩትም። ያው ሌላ ሀገር ዜጋ ያገባችሁ ችኮቻችን እንደዚህ አይነት እንክብካቤ አገኘን እያላችሁ ነው። Kitchen ድረስ ገብቶ እንደዚህን ጥፍጥፍ አድርጎ ፍርፍር እየሰራ የሚመግባችሁ። እንወራረድ ምንም ሆነ ምንም ግን still አበሻ boys, we are number one። ምንም ማድረግ አይቻልም። ይድረስ ለኢትዮጵያ ሕዝብ ትለናለች ዋንትያ። ሮሮ ምኑም ወደኛ ነው። እስቲ ደግሞ እንስማት። አይ አንቺ ልጅ ምን ነው እንደዚህ መነጋገሪያ ሆንሽ ግን?
ሰላም፣ እንዴት ናችሁ? የኢትዮጵያ ሕዝብ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን።
አሁን የሆነ ላወራ የመጣሁት ነገር አለ። ማለት በምንድን ነው ላወራ የመጣሁት? በአብርሎ ጉዳይ ነው ማወራ የመጣሁት።
Okay፣ ጫረሽ?
I know ነበረና ግንኙነት ነበረን፣ ግን የራሳችን የውስጥ ጓዳችን ነው ያልተግባባ ነው እንጂ ይሄ
ወይኔ የውስጥ ጓዳ የሚባል ነገርም ነበራችሁ። የውስጥ ጓዳ ላይ ደርሳችኋል። እሺ እሺ፣ ቀጥይ።
ስለ ስዕል፣ ስለ ምን፣ ስለ ኦርቶዶክስ እግዚአብሔርን ምንም ነገር አላወራውም። እኔ ኦርቶዶክስ፣ ሙስሊም፣ ኤርትራ፣ ምንም በብሔር በእምነት ሳትለዩ ነው እኔን አግዛችሁ እዚህ ላይ ያደረሳችሁ።
I knew it.
ገባችሁ?
ወይኔ።
ሁላችሁም እዚህ ጋር ያደረሳችሁኝ ተባብራችሁ ነው። ብሔር እምነት ምንም አልቆጥርም። እኔ ግን ኦርቶዶክስም የኔ ህዝብ ነው። የእናንተን እምነት እኔ አከብራለሁ፣ እናንተን አከብራችኋለሁ። ምንም አይነት ነገር ደግሞ አላወራውም እንደዚህ ብዬ ማለት ነው። እና የኔና እሱ የተጣላንበት ነገር ይፋ እንዳይሆን ስለፈለገ አንቺ ሳስቀድሚኝ ተንኮል ላስብ ብሎ ነው። በስልክ ራሱ ስናወራ እንደዛ ብሎ።
አይ አይ፣ የወንድ ልጅ ነገር እንዳታወሪ ነው። ጓዳ ብለሻል፣ ሌላ ነገርም ተፈጥሯል ማለት ነው። የሆነ ነገር አነሰ ወይም እንዳቲ ነው፣ ያልቻለም እንዳቲ ነው። እሱን ያው ታወሪብኛለች ብሎ I knew it። እንዴት ነው ከ18 ዓመት በታች ላይ ራሱ ይህን ያክል ጓዳ ምናምን መግባቱ እሱ ፍርድ ቤት ነው መቆም ያለበት ይሄ ልጅ የሚል ነገር አለኝ። ግን እንደዛ እንዳልል ዋንትያ እንዴ ደግሞ ለበዛ ለሞላ ወንድ ብላ ወዲያው ነው።
በሚወጣልኝ ብትገቢ ከጄ ጠላቴ ሁሉ ሆነ ወዳጄ። እንዴት ደስ ይላል ሲሞላ ኪስ እናንትና ጋ ወሬው ሲደርስ።
ሶፍት እናቀብለው ወንድማችን ወይ ምን ይሁን? እነዚህ እኔ ቆይ ከየት ነው boyfriend girlfriend እንደዚህ የበዛው የምታገኙት? ለእኛ ለምን አታማክሩንም? በእውነቱ ከየት ነው እንደዚህ የምትቀያይሩት? እኮ እኔ እኮ ግራ የገባኝ ነገር ወዲያው አፈፍ ነው፣ ወዲያው እንትን ነው፣ መጣል ነው፣ ማንሳት ነው። ኧረ እንዴት ነው ያስቻላችሁ? ጉዳዩ እኮ በጣም ከባድ እኮ ነው። ያው ቀይራለች እንግዲህ ዋንትያ ምን እንበላት? እኔ እኮ ግራ ገባኝ። እሺ እሱ ሴዋዛ ነው ይኸው ዙሪያ አላት። ይኸውና ይዟት መጣ። እሺ okay፣ በእድሜም ይመጣጠናሉ ይመስላል። Okay፣ መስቀልም አድርጋለች። የሃይማኖት ጉዳይ አንስቶ ነበር ይህ ልጅ፣ ሃይማኖት ስለተለያየ ነው ዋንትያ የተጣላ ነው ምናምን ብሏል። ማን እንትን እንዳለ ግን አላወቅንም። በጣም አጀንዳ ሆኖብናል። በጣም እሱ ነገር ማን ነው ቀድሞ የፈነገለው? By the way ይሄ ትልቅ ነጥብ አስቆጣሪ ስለሆነ ግለጹት፣ ለወደፊቱም እንዳትረሱ እና እንደዚህ ነው በቃ። ምን ነው ግን እንዲህ ቅን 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 አረጋችሁ? እኔ እኮ ግራ የገባኝ ነገር አሁን ለእናንተ የሚሆን ምክር ብዙ ብዙ ነገር ነበረኝ፣ ግን ብነግራችሁ ምን ያደርጋል? ምን ዋጋ አለው? እንዲያው ይሄ social media በእውነት ጥንቃቄ ያስፈልጓል። ጭራሽ በ girlfriend በምናምን ጣልኩት ምናምን፣ ኧረ በስንት ነገር መጫወት እየቻላችሁ በእንደዚህ አይነት ነገር አይነፌክስ ነው በእውነት። እንዲያው አውስትራሊያ ምን ወሰነች? ከ16 ዓመት በታች ያሉ ታዳጊዎች social media የሚባል ነገር እንዳይጠቀሙ የሚል አዎ እንደዚህ አይነት ነገር ውሳኔ ተወስኗል። እና አንዳንዶቻችሁ ከእድሜያችሁ በጣም በቃ አልደርስ አላችሁ፣ የሆነ እድሜ አልደርስ አላችሁ፣ በግድ በቃ እንደዚህ የምትገፉት ነገር አለ ለመድረስ ማለት ነው። ኧረ ቀስ በሉ ተው። አጠቃላይ እኔ social media ላይ አንዳንድ ታዳጊዎች ያስደነግጡኛል። ባለፈው ምን አየው፣ የሆነ ተስፋ የቆረጥኩት በቃ አንዷ የሆነ ገና 20ም ምናምን 20ም አካባቢ ነች ይመስለኛል፣ surgery አሰርታለች ጡቷን። እንዴ ገና ሳይነካካ ምን ሳይል ኧረ ትወልጃለሽ ምን ትያለሽ? ራሱ እኮ ኋላ ላይ እንዴት አድርጌ ልመልሰው ልደግፈው ስንት ሰው ያስፈልገኛል የምትይበት ጊዜ ሊመጣ ይችላል። በእውነቱ ኧረ ተው፣ ተፈጥሮን እያመሰገናችሁ ጭራሽ ተፈጥሯችሁ ላይ ደግሞ በታዳጊነት በገና አፍላ እድሜ ላይ አትሄዱ። በእውነት እኔ እንዲያው እሱ ነገር ብታስቡበት አይነፌክስ ነው። ጀለሶች ምናምን ቃሉ አልተቀየረም፣ ግን ዘንድሮ እኛ ከሀገር ስንወጣ ያው ብዙ ነገር update ይሆናል። Comment እያረጋችሁ ለማንኛውም ሼባ ከተሻለኝ ብለሽ ስትሞክሪ
እንዴት አደርሽልኝ ሜሪዬ፣ የኔ ሎሚ ተረከዝ፣ የኔ ጉች ጉች ያልሽ፣ የኔ ብርቱካን ፊት። ኧረ ሜሪዬ ኦህ ተሰቃየሁብሽ እኮ። ስልክ መልሽ እስቲ እባክሽ። ብዙ ጊዜ ደወልኩ እኮ አትመልሽም። መልእክትም ተው አትመልሽም። ተሰቃየሁብሽ እኮ። ኧረ እባክሽ ሜሪዬ አንዴ አንዴ ብቻ እንገናኝ፣ ግድ የለሽም አንዴ እንገናኝ።
ለምን ጠቅልለሽ አትገቢለትም? ለምን ጠቅልለሽ አትገቢላቸውም እና አታሳረፊያቸውም? ያው ሲሄዱ ደግሞ ትወርሻለሽ፣ አጭር ጊዜ ትከብሪያለሽ። እሱ ነው ጥሩ መንገድ አሁን አማራጭ የተገኘው። By the way ጥሩ በፍጥነት ሀብታም ለመሆን snabb cash ይለዋል Swedish ህዝብ። Okay ልጅ ያሬድ፣ እሺ ለውጥ ነው ነውጥ ብየዋለው። ለመሆኑ ምን እያለ ከእንስሳ ጋር ከጅብ ጋር?
አያችሁ አይደል? አውሬ የምትሉት እንስሳ እንኳን እንደዚህ ይለምዳል።
Okay.
ሰው ነው አስቸጋሪው። ሰው ነው እርስ በርስ የሚተራረደው፣ እየተጠፋፋ ያለው፣ እየተገዳደለ ያለው፣ ምንም እያደረገ ያለው። Maybe ጅብን አውሬ ልትል ትችላለህ። ህዝቡን የፈጀው ጦርነት፣ እርስ በርስ መተላለቅ፣ ተከፋፍለ መበላላት እሱ ነው።
እውነቱን ተናግረ የመሸበት ማደር ነው። ይሄ ነው ትልቅ ትልቅ መልእክት ነው። ያ ልጅ ያሬደ አዎ መልካም ነገር እንደዚህ ስታስተላልፍማ እኛ ከአመለካከት ነው ምን ችግር አለብን?
ይቅርታ ጠይቀህ እንደዚህ ጥሩ ጥሩ ነገር ማስተማር ከጀመርክ ጥሩ ነው በእውነቱ። አዎ፣ መገዳደል፣ ጦርነት ህዝቡን እየጨረሰው ነው። እርስ በርስ መጠላላት፣ ክፋት፣ ምቀኝነቱ፣ ጥግ የነካ ዘረኝነቱ ሰው ድምፁን እያሰማ እየጮኸ ያለው እዚህ ነው። እናቶች አደባባይ ወጥተው ልጆቻችን አትንጠቁብን እያሉ እንደዚህ እያለቀሱ ያሉት።
Justice, not just because she wants to be seen. She wants to grieve and feel this country, a constitutional federal republic, and the world set aside this moment to grieve with her. Genocide on the Amhara people, it didn't happen to us. It was done to us, to the bystanders of
አዎ፣ እናቶቻችን በመጦሪያቸው በማረፊያቸው ሰዓት እንደዚህ አደባባይ ላይ ወጥተው በአማራ ሕዝብ ላይ የተፈጸመ ያለው ግፍና መከራ ይቁም፣ ይሄ state sponsored በመንግስት ነኝ በሚል አካል ጭምር እየተደገፈ ያለው ንጹሐንን በድሮን ጭምር የመግደል ግፍ ይቁም ብለው እንደዚህ እየተናገሩ ነው። በዓለም አደባባይ ላይ በተለያየ አካባቢ ባለፈው ወር በተለይ ጀምሮ እጅግ ከፍተኛ ድምፅ እየተሰማ ነው። ንጹሐንን ህፃናትን መግደል ይቁም የሚል ድምፅ ተሰምቷል። አሁንም እንደቀጠለ ነው። ግፍና መከራ እንዲበቃ ራሳችንን ከማጥራት ጀምሮ ሌላው ሰው ላይ በጥላቻ ከማሰብና ከመነሳሳት ጀምሮ በሌላው ላይ እየተፈጸመ ያለው ግፍና መከራ እንዲቆም ድምፅ መሆን ይገባናል። ፍትህ ለሄቨን ማለታችሁን አታቁሙ፣ ድምፅ አሰሙልን በማለት የተናገረው አባት አወት ነው። እስቲ እንመልከት።
በሀዘናችንም በፍትህ ለሄቨን በመጠየቅም ከጎናችን ነበራችሁ እያመሰገንኩ፣ በመቀጠል ዛሬ ህዳር 16 ነው። ለህፃን ሄቨን የፍርድ ቤት ቀጠሮ የተያዘ ለህዳር 20 ነው። አሁንም ከጎናችሁ ናችሁ። የቀረው 5 ቀን ነው። ከጎናችሁ ናችሁ። ፍትህ ለሄቨን በማለት ከጎናችን ለነበራችሁ አሁንም በዳግም ፍትህ ለሄቨን በማለት ከጎናችን ሆናችሁ ፍትህ ለሄቨን እንድትሉ በትህትና እየጠየቅኩ።
ለሄቨን ጥያቄው እንደቀጠለ ነው። ህዳር 20 አጋጣሚ ሆኖ ዛሬ ነው። ይህንን ቪዲዮ እስከማቀርብበት ጊዜ ድረስ ግን አዲስ ነገር የሰማሁት የለም። እንዳወቅኩኝ ማሳውቃችሁ ይሆናል። ፍትህ ለሄቨን ማለታችን እንቀጥላለን። በአይነ ቁራኛ አሁንም እየተከታተልነው ነው ጉዳዩ። ውሳኔው መጨረሻ ምን ይሆናል? ይሄ ግፈኛ ገዳይ ተብሎ የተፈረደበት ሰው ይለቀቅ ይሆን ወይ የሚለው አሳሳቢ ሆኗል። እስካሁንም የተድበሰበሰ እዚህ ጋር መድረሱ በጣም የሚያነጋግር ጉዳይ ነው። ያው ሁላችንም እየተከታተልን ያለንበት ጉዳይ እንደሆነ እንዲታወቅ ነው። እንግዲህ ይህንን ቪዲዮ ያመጣውላችሁ። አይዟችሁ እንላለን ቤተሰቦች፣ ወላጅ እናት አባት ከጎናችሁ ነን። አሁንም ድምፅ በማሰማት።
አንተ ነህ አማርኛ ያወራኸው ወይስ እኔ እንግሊዝኛ መስማት ጀመርኩ? ጥሩ ጥያቄ ነው። እኔ ምልህ ፈረንጅ አይደለሁም። እንዴት አማርኛ ቻልኩ እንጂ አንተ እንግሊዝኛ መስማት ቻልክ? ይሄ የኢትዮጵያ አዲሱ modernization እቅድ ነው። Step one ምን ነበር? Step one exchange rate፣ የብር exchange rate free ለማድረግ። Step two ደግሞ እንግሊዝኛ መስማት። So አሁን አዲሱ upgrade ነው። ሁላችሁም እንግሊዝኛ መስማት ቻላችሁ። Step three ምን እንደሚሆን አናወቅም፣ ግን እናያለን።
ረረረረ በቅኔ ጭራሽ የሚናገር ፈረንጅ መጣብን። እንዴት ነው ነገሩ? ይስሐቅ ብሏል ስሙንም። እውነትም ስምን መልአክ ያወጣዋል አሉ። እሺ፣ ኧረ ይመች። Okay። ከጓደኛሽ የነጠቅሽው ወፍራሙ boyfriend ሽ። አይ አከረባበት ካርማ መጥፎ ነው ይልሻል። እንደዚህ መልኩ ያዚው። Okay፣ ምን ታርገው? የገመድ ዝላይ እሺ፣ ይዟል። እያታለል ነው፣ እያታለል ነው። እሺ፣ wow፣ okay።
ያዝናናል ትላለ። እሺ እነ ሚጡ ይዘውታል ይዘውታል፣ እያሯሯጡ ነው። በጣም የመሬት መንቀጥቀጥ ምክንያት እነሱ ናቸው የተባሉ ይገኛሉ። አዎ ከሰሞኑን በጣም ሪከርዱን እየሰበሩት ነው። Okay እኔ በጣም ያሳሰበኝ ግን ይሄ ሁላ ወፍራም አዲስ አበባ ውስጥ ካለ ኢትዮጵያ እርዳታ ማግኘት ልትቆም ነው ማለት ነው። እቺ ጉሮሯችን ላይ ሊቆሙ ነው ማለት ነው። አዎ በጣም ስፖርት ለጤንነት ደስ ይላል። እንደዚህ አይነት መሰባሰብ በርቱ በርቱ ብለናል። መቼስ እነዚህ ኢትዮጵያ እያገኘች የነበረውን እርዳታ እየወሰዱ ያው ቀጥታ የሰጧቸው ሰዎች ቤተሰብ መሆን አለባቸው። ጥሩ ነው። በጣም አሪፍ ሀሳብ ነው። Idea ወድጀዋለሁ። ግን በርቱ።
ወደ ላይ የሚወጣ ወደ ታች የሚያወርድ ነገር ምንድን ነው?
Plane፣ የኑሮ ውድነት።
አይዞሽ፣ እኔ ጸልይልሻለሁ።
የውጭ ሀገር ዜጎች የጫነ አውሮፕላን ኢትዮጵያ ውስጥ ተከሰከሰ። በሕይወት የተረፉ ሰዎች የት ሊቀበሩ ይችላሉ?
ሀገራቸው።
ምን አልሻቸው?
ኢትዮጵያ ውስጥ ነው። ሰይጣንን አንተ ራስህ ታሳስቷል ነው።
ሬሳቸው ይገኛል መጀመሪያ።
ውይ።
በስመ አብ ወወልድ ወመንፈስ ቅዱስ።
በየቤታቸው ሄደው የሚቀበሩ ይመስለኛል።
ዲግሪ በ delivery የሚመጣላቸው ሰዎች ናቸው።
እኔ ደግሞ ያው ወደ ሀገራቸው ተወስዶ ቢቀበሩ ላለሁ። ምን ትላላችሁ እናንተ?
ያላገባ ወንድ ላጤ ይባላል ወይም ወንደ ላጤ አይደለም? ምን ማለት ነው ላጤ ማለት?
አጣ ያጣ መሰለኝ። ላጤ ያ
ለብቻው የሆነ ነገር ማንም የለም።
ለወንድ ነው ላጤ የሚባለው። ላጥ በል ምናምን ውጣ ከ family እንደማለት ነገር መሰለኝ።
ከቤተሰቡ ምን ያለ ነው የተለየ የተላጠ የተላቀ።
Wait a minute. Wait, wait a minute.
ከቤተሰቡ የተለየ ወንድ፣ ለትዳር ዝግጁ ሆኖ ከቤተሰቡ የተለየ ወንድ ይመስለኛል።
ይህ ትውልድ በዚሁ ከቀጠለ በቀጣይ ትውልድ በምልክት ልንግባባ።
አብዛኛው ኢትዮጵያዊ መደብ ላይ ነው የሚተኛው። አብዛኛው ኢትዮጵያዊ ሽቦ ላይ ነው የሚተኛው። እኔ ግን እኔ ግን ራስጌ መብራት ያለው አልጋ ላይ ነው የምተኛው።
እሺ ዘፈኑ ትክክለኛ ቦታውን ሲያገኝ እሺ።
የሚተኛው አብዛኛው ኢትዮጵያዊ ሽቦ ላይ ነው የሚተኛው። እኔ ግን ራስጌ መብራት ያለው አልጋ ላይ ነው።
ልብ ይነካል። አይ እናንተ ቀልዳችሁ አይጠገብ። ውድ ዩቲዩብ ቤተሰቦቼ ዛሬው ቪዲዮ ይህን ይመስል ነበረ። ቁም ነገር እያገኛችሁ እንደተዝናናችሁ ተስፋ አደርጋለሁ። በቀጣይ አዝናኝ አስተማሪ የምላቸው ቪዲዮዎች ይዤላችሁ እስከምመጣ ድረስ ባላችሁበት መልካም ደስ የሚል ነገር ሁሉ እንዲሆንላችሁ እመኝላችኋለሁ። ቸርቸሩን ያሰማን። አሽሩካ የምርጦች ምርጫ ነበርኩኝ። አመሰግናለሁ።